ውድ የቻናላችን ቤተሰቦች፣ ሰላምታችን በያላችሁበት ይድረሳችሁ እያልን አሁን የደረሱንን አጫጭር ዕለታዊ መረጃዎች ይዘንላችሁ መጥተናል። እንደሚከተለው እናቀርብላችኋለን። ለፈጣንና ዕለታዊ ሀገርኛ መረጃዎች ቻናላችንን like፣ share እና subscribe ማድረጋችሁን አትዘንጉ እያልን አሁን ወደ ዕለቱ አበይት መረጃዎች አለፍን። በመጀመሪያም በራያ ግንባር ጀግናው የሀገር መከላከያ ሰራዊትና ጥምር ጦሩ ጎብዬ ከተማን፣ አለኋንና አፋፍን ከጠላት ነፃ በማውጣት ሙሉ በሙሉ ተቆጣጥሮታል ስለመባሉ እንነግራችኋለን። በማስቀጠልም በጀግናው የኢትዮጵያ መከላከያ ሰራዊት የማጥቃት ዘመቻ የደደቢት ተራሮችና የቆላ ተንቤን ከፍተኛ ቦታዎች በከፍተኛ ተጋድሎ በዛሬው ዕለት ነፃ ወጥተዋል ስለመባላቸው፣ በማስቀጠልም የጸጥታው ምክር ቤት በኢትዮጵያ ጉዳይ ለመወያየት ለጳጉሜ 3 የተያዘው ቀጠሮ የካውንስል አባላቱ ባለመስማማታቸው ለሚቀጥለው ሳምንት ተላልፏል ስለመባሉ እንነግራችኋለን። ከዚህ ጋርም አያይዘን የኤርትራው ጦር አዛዥ የኤርትራ ጦር የተጠየቀውን ድጋፍ ሁሉ ለኢትዮጵያ ያደርጋል ሲሉ ገለጹ ስለመባሉ፣ ታላቁ የህዳሴ ግድብ ፕሮጀክት ለማጠናቀቅ ተጨማሪ 60 ቢሊዮን ብር እንደሚያስፈልገው ስለመገለጹና የሸኔ ታጣቂ ቡድን በስኳር ፋብሪካ ላይ ጥቃት ማድረሱ ስለመገለጹ የሚሉትን የዕለቱን ዋና ዋና መረጃዎች እንነግራችኋለን። ተከታተሉን። በራያ ግንባር ጀግናው የሀገር መከላከያ ሰራዊትና ጥምር ጦሩ ጎብዬ ከተማን፣ አለኋንና አፋፍን ከጠላት ነፃ በማውጣት ሙሉ በሙሉ ተቆጣጥሮታል ተብሏል። የወያኔ ሰራዊት የኢትዮጵያን ጥምር ጦር ክንድ መቋቋም አቅቶት በወረራ የያዘውን አካባቢ በመልቀቅ ወደኋላ በማፈግፈግ ወደ ዲቪና ወደ አዲስ ዓለም በመፈርጠጥ ላይም ናቸው ተብሏል። ይህ በእንዲህ እንዳለ የህወሓት ሰራዊት ለክፉ ቀን ይሆነኛል ብሎ በደደቢት ተራሮች አካባቢ በከባድ ፈንጂ ያጠራቸውን ምሽጎች በጀግናው የሀገር መከላከያ ሰራዊት የማጥቃት ዘመቻ በከፍተኛ ተጋድሎ ተደምስሰው ሙሉ በሙሉ ከህወሓት ነፃ ወጥተዋል ተብሏል። ይህ በእንዲህ እንዳለ ከመቀሌ ወደ ቆላ ተንቤን በረሃ ሊጓዙ የነበሩ የህወሓት ታጣቂዎች አዲስ ንፋስ በሚባል ቦታ ላይ በድሮን ተመትተዋል የሚሉ አንዳንድ ምንጮች ያሳያሉ። የህወሓት አመራሮች በዚህ የድሮን ጥቃት ይመቱ አይመቱ ግን እስካሁን የተባለ ነገር የለም። የህወሓት ቡድን በራያ ግንባር ጦርነት ከከፈተ ዛሬ 14ተኛ ቀኑን አስቆጥሯል። በእነዚህ ቀናት በራያ አካባቢ የሚኖሩ የአማራ ብሔር ተወላጆች በግፍ ተገድለዋል። በሺዎች የሚቆጠሩ እንዲፈናቀሉ ተደርገዋል። ታጣቂ ቡድኑ እንደ ወልዲያና ሌሎች ከተሞችን ለመቆጣጠር በሚል መጠነ ሰፊ ጥቃት የፈጸመ ቢሆንም ይህ ሳይሳካለት በአሁኑ ሰዓት በሚሊሻዎች፣ በፋኖች፣ በመከላከያ ሰራዊትና በአማራ ልዩ ኃይል ከፍተኛ ምት እየደረሰበት ወደኋላ ለማፈግፈግ እየተገደደ እንደሆነ ተገልጿል። ከዛሬ ማለዳ ጀምሮ በተለይ በጎብዬና አካባቢው በጥምር ጦሩ ቁጥጥር ስር እንደገቡ የህወሓት ታጣቂ ቡድን የሞቱበትን ታጣቂዎች እንኳ ማንሳት ሳይችል ጥሎ እየሸሸ ስለመሆኑ እየተገለጸ ይገኛል። የጎብዬ አካባቢ ነፃ ያወጡት የጥምር ጦሩ አባላት ከሰዓታት በፊት በሮቢት አካባቢ የመልስ ማጥቃት በማድረግ ይህንኑ ከተማ በመቆጣጠር በቆቦና በዙሪያው ለሚገኙ ነዋሪዎች ነፃነትን አጎናጽፏል ተብሏል። ከሰዓታት በፊት የቆቦ ከተማ በአሁኑ ሰዓት በጀግናው መከላከያ ሰራዊት፣ በአማራ ልዩ ኃይልና የቁርጥ ቀን ጋሾች የወሎ ፋኖ ብርቱ ትግል ወራሪውን የህወሓት ጉጅሌ እየደመሰሰ እየማረከ ሮቢት ከተማን በቁጥጥር ስር አውሏል ተብሏል። ይህ በእንዲህ እንዳለ የኤርትራው ጦር አዛዥ የኤርትራ ጦር የተጠየቀውን ድጋፍ ሁሉ ለኢትዮጵያ ያደርጋል ሲሉ ገለጹ። የኢትዮጵያ ጦር የህወሓት ወንበዴዎችን ለመያዝ ሙሉ ትግራይን ከቧል ሲሉ የገለጹት የኤርትራ የጦር አዛዥ ጀነራል ፊሊጶስ ወልደ ዮሐንስ ከእንግዲህ የህወሓት አመራሮችን የሚታደግ አንዳች ምድራዊ ኃይል አይኖርም፣ ካሉበት ተጎትተው ይወጣሉ ያሉ ሲሆን አክለውም የኤርትራ ጦር የተጠየቀውን ድጋፍ ሁሉ ያደርጋል ብለዋል። ይህ በእንዲህ እንዳለ 24 ሰዓት ሙሉ በንቃትና በተጠንቀቅ ላይ የሚገኘው የኤርትራ Special Army ከጳጉሜ 2 ጀምሮ በዛላምበሳ በኩል ጥቃት በሰነዘረበት የሽብርተኛው ህወሓት መንጋ ላይ ጳጉሜ 2 ቀን 2014 ዓ.ም በወሰደው የማጥቃት እርምጃ ወራሪውን መንጋ ቀኑን ሙሉ ሲቀጠቅጠው ውሎ እንዳይሆን አድርጎ መደምሰሱ ይታወቃል። የሽብርተኛው ቡድን ቃል አቀባይ የሆነው አፈቀላጤው ጌታቸው ረዳም በትዊተር ገጹ አማካኝነት የኤርትራ ጦር በሰሜናዊ ትግራይ በዛላምበሳ፣ በጾረና፣ በራማና በዳሎል ግንባሮች ወታደራዊ ይዞታዎችን እየያዘ ነው ሲል ያስታወቀ ሲሆን አክሎም የኤርትራ ጦር ከአዲግራት ከተማ ወጣ ብለው በሚገኙ አካባቢዎች ላይ በዛሬው ዕለት የመድፍ ድብደባ ሲፈጽም ውሏል ሲል ክስ መሳይ ወቀሳን አስፍሯል።
የተባበሩት መንግስታት የጸጥታው ምክር ቤት በሀገር አሜሪካ፣ በዩናይትድ ኪንግደም፣ በፈረንሳይ፣ በአየርላንድ፣ በኖርዌይ እንዲሁም በአልቤኒያ ጠሪነት በሀገራችን ኢትዮጵያ የውስጥ ጉዳይ ላይ በአፋጣኝ ለመወያየት ለዛሬ ጳጉሜ 03 ቀን 2014 ዓ.ም ይዞት የነበረውን ቀነ ቀጠሮ ለሚቀጥለው ሳምንት ማለትም ለመስከረም 05 ቀን 2015 ዓ.ም ተሸጋግሯል ተብሏል። ይህም ህወሓት ሊቆምርበት አስቦት የነበረው ነገር ግን ከዋሽንግተን የተሰማው የህወሓት መርዶና የአራት ኪሎ የምስራች እንደሆነ ግልጽ ነው ተብሏል። ታላቁ የህዳሴ ግድብ ፕሮጀክት ለማጠናቀቅ ተጨማሪ 60 ቢሊዮን ብር እንደሚያስፈልግም ተገለጸ። የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ምክር ቤት 14ኛ መደበኛ ጉባኤውን በዛሬው ዕለት እያካሄደ ሲሆን በጉባኤው ላይ ተገኝተው የፕሮጀክቱን አፈጻጸም ያቀረቡት የፕሮጀክቱ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ የፕሮጀክቱ አጠቃላይ አፈጻጸም 88% መድረሱን ጠቅሰው ፕሮጀክቱን ሙሉ በሙሉ ለማጠናቀቅ ተጨማሪ 60 ቢሊዮን ብር እንደሚያስፈልግ ገልጸዋል። የህዳሴ ግድብ በሁለት ዩኒት ኃይል ማመንጨት መቻሉና የግድቡ ሶስተኛ ዙር የውሃ ሙሌት የ2014 ወሳኝ ክንውኖች መሆናቸውን አስታውቀዋል። እየታየ ላለው ህዝባዊ ተሳትፎ ምክር ቤቱ ጉልህ ድርሻ እንዳለው ገልጸው ተሳትፎ ሊጠናከር እንደሚገባም አያይዘው ጠቁመዋል። ፕሮጀክቱን በ70 ቢሊዮን ብር ለማጠናቀቅ ታቅዶ የተጀመረ ቢሆንም በተለያዩ ምክንያቶች እስከ ሐምሌ 2014 ዓ.ም ብቻ የወጣው ገንዘብ 172 ቢሊዮን ብር መድረሱን አሳውቀዋል። በ2014 ዓ.ም ብቻ በተለያዩ ገቢ ማሰባሰቢያዎች 1.2 ቢሊዮን ብር ከህብረተሰቡ መሰብሰቡን የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት ምክትል ዋና ዳይሬክተር የሆኑት ፍቅርተ ታምር መግለጻቸው ከኢትዮጵያ ብሮድካስቲንግ ኮርፖሬት ዘገባ ላይ የተገኘው መረጃ ያመለክታል። በመጨረሻም የሸኔ ታጣቂ ቡድን በስኳር ፋብሪካ ላይ ጥቃት ማድረሱ ተገለጸ። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው የአሸባሪው የሸኔ ቡድን ነሐሴ 24 ቀን 2014 ዓ.ም በምስራቅ ወለጋ ዞን የሚገኘውንና የፌዴራል መንግስቱም በቅርብ ሊሸጣቸው ለጨረታ ካወጣቸው የስኳር ፋብሪካዎች መካከል አንዱ የሆነውን አርጆ ዴዴሳን የስኳር ፋብሪካ ለሰዓታት ተቆጣጥሮ ከቆየ በኋላ ንብረት ማውደሙንና ዘረፋ መፈጸሙን የስኳር ኮርፖሬሽኑ የህዝብ ግንኙነት ኃላፊ ተሳትፎ ዋና ክፍል ኃላፊ አቶ ረታ ደመቀ ለቢቢሲ አማርኛ ተናግረዋል። በዚህ ጥቃት 8 መኪኖች በእሳት መጋየታቸውንና ከእነዚህ ውስጥ ስድስቱ የአርጆ ዴዴሳ ተሽከርካሪዎች፣ አንዱ የኢትዮጵያ መንገዶች ባለስልጣን እንዲሁም ሌላኛው ተሽከርካሪ ደግሞ በፋብሪካው የነበረ የኮንስትራክሽን ድርጅት መሆኑን አቶ ረታ ጨምረው ተናግረዋል። ታጣቂ ቡድኑ ካደረሰው ጉዳት በተጨማሪ ዘረፋ መፈጸሙን የተናገሩት አቶ ረታ ታጣቂ ኃይሎቹ የሰራተኞችን ሞባይል፣ ጫማ፣ ቁጥሩ ገና እየተጣራ ያለ ላፕቶፕ እና ዴስክቶፕ ኮምፒውተሮችን፣ ሃርድ ዲስክ እና ፕሪንተር መውሰዳቸውን ሪፖርት ደርሶናል ብለዋል። ታጣቂ ቡድኑ በበኩሉ የቡድኑ ቃል አቀባይ ኦዳ ተርቢ የኦሮሞ ነጻነት ሰራዊት አባል በስኳር ፋብሪካ እርምጃ መውሰዳቸውን ተከትሎ በቅጥር ግቢ ውስጥ የነበሩት የመንግስት ታጣቂ ኃይሎች አካባቢውን ጥለው ሸሽተዋልም ብለዋል።